የአፍሪካ የበሽታ መከላከልና መቆጣጠር ማዕከል ሲዲሲ አፍሪካ ዳይሬክተር ዶክተር ጆን ንኬንጋሶንግ ለኢዜአ እንደገለጹት፣ ማዕከሉ አፍሪካ በጤናው ዘርፍ ራሷን እንድትችል አቅጣጫ አስቀምጦ እየሰራ ይገኛል። ከዚህ አኳያ በህብረቱ የስራ አስፈጻሚዎች ጉባኤ ላይ የኮቪድ-19 ወረርሽኝ ጫናን መቋቋም፣ የክትባት ተደራሽነት እንዲሁም የጤናውን ዘርፍ ማዘመን በሚቻልባቸው ጉዳዮች ላይ ውይይት መደረጉን አንስተዋል። ማዕከሉ ከባለድርሻ አካላት ጋር በመቀናጀት የቫይረሱ ስርጭት መከላከል ላይ ሲሰራ መቆየቱን አስታውሰው፣ የወረርሽኙን ተጽዕኖ ለመቋቋም የህብረቱ አባል ሀገራት ትብብርን መሰረት ያደረገ አካሄድ መከተል እንዳለባቸው ተናግረዋል።
You heard in the discussion today with the foreign ministers.
ከሀገራቱ ከውጭ ጉዳይ ሚኒስትሮች ጋር በነበረን ውይይት ይህንኑ ጉዳይ አንስተናል። አህጉሪቷም የኮሮና ቫይረስ ወረርሽኝን በመከላከል ረገድ ብርቱ ፍልሚያ አድርጋለች። ሲዲሲ አፍሪካ ከሌሎች ባለድርሻ አካላት ጋር ያደረገው ትብብር በዚህ ረገድ ጉልህ ሚና ነበረው። እነዚህ ተሞክሮች ተሰንደው መቀመጥ አለባቸው። በቀጣይም ትብብርን፣ ህብረትና በጋራ መስራትን እንዲሁም ተግባቦትን መሰረት ያደረገ አካሄድ መከተል ይጠበቅብናል።
Collaboration and communication.
የቫይረሱን ስርጭት ለመግታት ክትባትን ተደራሽ ከማድረግ ባሻገር እንደ አህጉር ክትባት የማምረት አቅምን መፍጠርና ማጎልበት እንደሚገባም ነው ያብራሩት። በተጨማሪ መድኃኒቶችና የሕክምና ቁሳቁሶችን የማምረት እንዲሁም የህብረተሰብ ጤና ተቋማትን የማጠናከር ስራ ወሳኝ መሆኑንም ገልጿል። በጤናው ዘርፍ በሽታን መከላከልና መቆጣጠር ላይ ትኩረት አድርጎ በመስራት የአህጉሪቷ የልማት ጠንቅ የሆኑ ወረርሽኞችን መከላከል እንደሚቻልም ነው የገለጹት። ይህም ለአፍሪካ ልማት መፋጠን ሚናው የጎላ እንደሆነ ተናግረዋል።
As a continent, we need to increase
እንደ አህጉር ክትባት፣ መድኃኒትና የሕክምና ቁሳቁሶችን የማምረት አቅማችንን ማጎልበት አለብን። እንደ ኢትዮጵያ የህብረተሰብ ጤና ኢንስቲትዩት ሁሉ እንደ አህጉር የህብረተሰብ ጤና ተቋማትን ማጠናከር አለብን። እንዲህ ያለውን አካሄድ መከተልና በዘርፉ መዋለ ንዋይ በማውጣት መስራት ይገባል። በሽታዎች ሲከሰቱ በኢኮኖሚው ላይ ምን ያህል ተጽዕኖ ሲያሳድር መቆየቱን አይተናል። በመሆኑም ለአህጉሪቷ ልማት ጠንቅ የሆኑ እንደ ኤችአይቪ፣ ወባና ሌሎች ተላላፊ ያልሆኑ በሽታዎች ላይም ተመሳሳይ የተጠቀሱትን አካሄዶች መከተል ይገባል።
Are a threat to our continental development.
የአፍሪካ የበሽታ መከላከልና መቆጣጠር ማዕከል በአፍሪካ ህብረት ስር እንደ አውሮፓውያን አቆጣጠር 2016 የተቋቋመ ሲሆን፣ ስራውንም ከአንድ ዓመት በኋላ በ2017 በይፋ ጀምሯል። ማዕከሉ በዋናነት የአፍሪካ ህብረት አባል ሀገራትን የህብረተሰብ ጤና ተቋማት ማጠናከር ላይ ይሰራል።